እሷ ነች። ታዋቂያት ባለቤቴ ነች።
እውነት? እናቴ እንደ ወፈር በበላው እንዴት ያሉ እመቤት ኖት! ደህና ከርመዋል?
ደህና ነኝ። መስፍን ውሰድና ኩሽና ማሳየው።
እሺ ሜሉ፣ አንቺ ወዴት ነሽ?
እኔ ሻወር ውሰድና አብረን ቁርስ እንበላለን።
እሺ። ምን እያየሽ ነው?
ጋሼ ቤታችሁ
እንደሱ ነው ብለሽ ነው?
እኔ የምለው እንደው ግን ምን ቀብታችሁት ነው እንደዚህ የተዋበው?
ቀለም ነዋ። ሌላ ምን እንቀባዋለን?
ምን ነው አለባበስ ያልነገረህም እንዴ?
ወደ ትምህርት ሆነሽ
ሰራተኞቹ ሁኔታ ራሱ በጣም ጥሩ አይደለም።
ደግሞ ማነሽ?
ማነሽ ማለት ድንብላል ነኛ።
ድንብላል? የምን ድንብላል?
የምን ድንብላል አለ?
እኔ ምን አቅልሻለሁ? ቆይ አንቺ ማነሽ?
አሰ ውይ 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 ውይ! እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን። ውይ እናቴ እንኮ የመሰልሽ ልጅ ከየት መጣሽ?
ከየት መጣሽ ማለት?
ማንን ፈልገሽ መጣሽ ማለት ነው።
ሰላምዬን ፈልጌ ነው። የለችም እንዴ?
ሰላም ደግሞ ማናት?
እንዴ?
ጠዋት ነባ የአዲስ አጋዥ ትመጣለች ሲሉኝ ነበር። አንቺ ነሽ?
አዎን፣ ሰራተኛዋ እኔ ነኝ።
እንኳን ደህና መጣሽ።
ኧረ አንተ ነህ እኔ ነኝ የመጣ ነው።
ማለቴ ወደ ቤታችን ማለት ነው።
እንደሱ ነው እንዴ?
ኧረ ተረጋጊ። እኔ እኮ ላስታውስሽ ፈልጌ አልነበረም። አረ በፈጠርሽ።
ላላይ ሀያል ድማማዬ ወፌ ላላ ድንብላል አይንሽ ያባብላል ወፌ ላላ ላላይ ሀያል ድማማዬ ወፌ ላላ ድንብላል አይንሽ ያባብላል ወፌ ላላ።
በሀንዬ እግር ድንብላል መጥታለች። እንግዲህ ድንብላልም ትንሽ ቆየት ብላ ሌላ ችግር ይዛ እንዳትመጣ እንጂ አሁንም ግብ ግቡ እንደቀጠለ ነው። የወይዘሮ ሚላት ድርጅትም እየከሰረ እንደሄደ ግን ይሄ ነገር እንዴት ሆነ ብላችሁ ብትሉ እኔ በእርግጠኝነት ባይሆንም ግን ያ ወይዘሮ ባዩሽ እጅ ያለበት ብዬ አምናለሁኝ። እናንተስ ምን ትላላችሁ? ለምን አሁን እንግዲህ በአቶ መስፍን የሚስተካከል ነገር እንዳልሆነም እየተነገረ ነው። ድርጅቷ ከጊዜ ወደ ጊዜ እያሽቆለቆለ ነው። በዚህ ጋር ደግሞ እርግብ ብዙ ነገሮችን እየሰራች ነው። አንደኛ ኪሳራ ውስጥ እየጨመረቻት ነው ያለችው ሴትየዋን። ትንሽ ገና ባዶ ባዶ እጅሽን ነው ባዶሽን ነው የማስቀርሽ ታይኛለሽ ምናምን ነገር ስትላት ነበረ ባለፈው በአቡካዶ የተነሳ ስታፋጥጣቸው ማለት ነው። እና እዚህ ጋር እርግብ እንግዲህ መጨረሻው እውነት እርግብ ተልኮ ይኖራት ይሆን? እንደገና ደግሞ ተምቹና አሲር የያዙትስ ደግሞ ነገር እንዴት ነው? ያኔ ይሳካላቸው ይሆን? እርግብ ትጋለጥ ይሆን? በነገራችን ላይ እርግብ የመገለጧ እድል እየሰፋ ነው ያለው። ለምን ሱቋም ታይቷል። በዛ ላይ እንደገና እኔ አፈቅርሻለሁ የሚላት ደግሞ እየመጣ ነበረ። እሱም ራሱ እየተከታተላት ነበረ። ያው ባዶ እንደሚያስቀራት እሷም የሚላትን ባዶ ስታስቀር እንግዲህ ያም ልጅ ደግሞ እወድሻለሁ ምናምን እያለ ሲላት የነበረው እሱም ባዶዋን ሊያስቀራት ተነስቷል። ለማንኛውም ይሄ ማጭበርበር እስከ መቼ ድረስ መሆኑን ባናውቅም ግን ከጊዜ ወደ ጊዜ እየተጋለጡ ነው የሚመጡት ማለት ነው። በነገራችን ላይ ወይዘሮ ሚላት እንግዲህ በዚሁ ከቀጠለች አሁንም የእርግብ እውነተኛ ማንነት ካልታወቀ እርግብም እያከሰረቻት ነው የምትሄደው። በዚህም ጋር ደግሞ ይቺ የመጣችው ሰራተኛ ድንብላል ተብዬዋ አላማዋ ምን እንደሆነ ገና የሚታወቅ ነገር የለም። በነገራችን ላይ አንዳንድ ነገር የሆነ ነገር ስንሰራ ያለ አንድ ነገር ዘው ብሎ አይመጣምና ያው ቻሉት ነው። ሌላ ምን ይባላል? ወይዘሮ ሚላት እንግዲህ ማለቃቀሷ እንደቀጠለ ነው። ድንብላልም ያው ይዛለች እንግዲህ አሸወይናይ ማለት።
ቤቱ ለማንኛውም በአንድ እግሩ እየቆመ ነው። ሀሳብ አስተያየታቸውን like፣ share፣ comment አድርጎ በተረፈ እንወዳችኋለን። ኖላዊ ድራማ በጣም ነው የምንወደው፣ በጣም የምናከብረው፣ ትምህርት ሰጭ ነው። በሌላ ቪዲዮ እስከምንገናኝ ቻው።